ወይኔ ቤተሰቦቼ ማለት ነው፣ የሩታዬና የአብርሽዬ ወዳጆች አድናቂዎች ማለት ነው። እኔ ዛሬ ከሩታ በላይ፣ ከሩታና ከአብርሽ በላይ በጣም ደስ ብሎኛል። እውነቴን ነው ምላችሁና ሩታዬ በዚህ ለካ ደስታዋ እውነትም ተነጥቃ ነበረና ብዙ ጭንቀት ውስጥ እንደነበረች ዛሬ ነው ፈገግታዋ የሚናገረውና ሩታዬና አብርሽዬ congra ብለናል። እንኳን ደስ አላችሁ። በጣም ነው ደስ ያለን። ደስታችሁን ነው የምንፈልገው፣ እድገታችሁን ነው የምንፈልገው። በጣም በጣም ከምላችሁ በላይ ቤተሰቦቼ ዛሬ በጣም ነው ደስ ያለኝ። ተሳካ። ምድረ ድራማ ነሽ፣ ምድረ የአብርሽን መውደቅ፣ የሩታ መድረቅ ጉድጓድ ስትቆፍሪ ሁሉ የነበርሽ ሁሉ ዛሬ አብርሽ እንዳለው እኔም እደግምላችኋለሁ፣ በአንገታችሁ ገመድ አስገቡ። እነሱ ማደግ እያዩ እናንተ ቁጭ ብላችሁ ስታወሩ ትቀራላችሁ። እነሱ ግን ከፍታ ላይ ከፍታ ላይ ይሄዳሉ ማለት ነው። ፍቅራቸው ያብባል፣ ይሰምራል፣ ይጋባሉ፣ ይወልዳሉ፣ ልጆቻቸውን እንጠብቃለን እና ምድረ ምቀኛ ሁሉ ዛሬ ወሽመጥሽ ተቆርጧል ማለት ነው። ምድረ ድራማ የሜላትንም አንደበት የሚያዘጋልኝ ቀን በመጣ ስልስል ከዚህ በኋላ ሜላትም ወጥተሽ የመናገር መብት የለሽም ማለት ነው። ለሁሉም ነገር እግዚአብሔር ይመስገን። ሩታዬ ደስታሽን ዛሬ ነው ፊትሽ ላይ የበለጠ ያየሁት ማለት ነው። እውነት ለመናገር ሴት ልጅ ስለ ቤተሰቦቿ ታስባለች። አዳሜ እኮ የኔ ፍቅር ይዞሽ ማለት ነው። ዛሬ በሩታ ላይ ሁሉ የምትፈርጅ ሁሉ ማለት ፍቅር ይዞሽ ተከትለሽ ሄደሽ ቤቱ ከገባሽ በኋላ አይደለ እንደ ሽማግሌ የሚላከው? ዛሬ ለሩታ ምን ነው ብርቅ ሆነ? ከስንት አንድ አይደለ እንዴ ተከብረው ከቤት የሚወጡት? እንደው ለምሳሌ ቢባል ራሱ እኮ ከስንት አንዱ፣ ከስንት እንደው በቀላሉ ከ10 2% የሚሆኑ ናቸው ከቤት ባላቸው የሚወስዳቸው እንጂ አዳሜ አፍቅረሽ ክንፍ ብለሽ ማንም ቤተሰብ የለ፣ ጎረቤት የለ፣ ምን የለ፣ ምንም በቃ ልቦናሽ ሁሉ ታውሮ አንዳንዴ እንደውም አርግዛችሁ ሁሉ ገብታችሁ አይደል እንደ ሽማግሌ የምትልኩ። ዛሬ የሩታ ሲሆን ቤተሰቦቿን አላከበረች፣ ቤተሰቡን ገፍቶ ሄደ ሰው ፍቅር ነው። በዚህ መልኩ እሷ ሳትሆን ህይወት ናት ያስገደደቻት። ሩታ ወስና አይደለም በዚህ መልኩ ሄዳለሁ ብላ አይደለም። ህይወት ግን አንዳንዴ እኛ እንዳሰብነው ሳይሆን ራሷ ህይወት እንዳሰበችው በራሷ መንገድ ነው የምትወስደና ፈራጅ አትሁኑ። እውነት እኔ ዝም ብሎ በጭፍን የሚፈርድ ሰው አይመቸኝም ማለት ነው። እግዚአብሔርን ነው የምላችሁና ፈራጅ አትሁኑ። አንዳንዴ ስትፈርዱ እኔ ምን ላይ ነበርኩ በሉ። እያንዳንድሽ እዛ እሱ ቤት ገብተሽ ሽማግሌ ልከሽ ዛሬ ሩታ እንደዚህ፣ ሩታ እንደዚህ፣ ቤተሰቧን ንቃ፣ እናቷን ንቃ፣ አላረገዘች፣ አርግዛ አልሄደች። ምንድን ነው ይሄን መንጫጫት ማለት ነው? አብርሽ እንዳለው ዛሬ እያንዳንድሽ በአንገትሽ ላይ ገመድ ታስገቢያለሽ እንጂ አብርሽና ሩታ መቼም አይለያዩ። የእነሱ መለያየት የምትፈልጉ በሙሉ ማለት ነው እነሱ ፍቅራቸው እያበበ እድገታቸው እየሰመረ እናንተ ወደ ታች ስትቆፍሩ እነሱ ወደ ላይ እየወጡ ነው የሚያሳዩአችሁ ማለት ነው። እንደው ቅጥል ብላችሁ እናንተ ታወራላችሁ፣ እነሱ ያድጋሉ የሉም ማለት ነው እና አብርሽ እንዳለው እንግዲህ ምንም ማድረግ አንችልም፣ ልንረዳችሁም አንችልም። እንግዲህ ያው እየተቃጠሉ መኖር ነው። አሁንም መቼም እኮ እናንተ አታፍሩም፣ ድራማ ነው ሽምግልናውም ትላላችሁና ይሁን ድራማም ይሁን ልክ ከቤት በክብር የወጡ ይመስል ብዙዎቹ ሩታ ላይ ሲፈርዱ ሴት ልጅ ቤተሰብ እነሱ ዞሮ ይገናኛሉ። አታጨብጭቡ። እኔ እውነት ለመናገር ሜላትን ራሱ የተናገርኩት አብርሽን ስም ለማጥፋት የሄደችበት መንገድ በጣም ስላናደደኝ ነው። እውነቴን ነው። በጊዜው አብራ ቆማ ቪዲዮ ሰርታ ከዛ YouTube channel ከፍታ ልሳካላት ሲላት የእነሱን ስም በማጥፋት በተለይ የአብርሽን ስም ለማጥፋት የሄደችበት መንገድ ነው እንጂ እግዚአብሔር እነሱ ቤተሰብ ናቸው፣ ስጋ ናቸው። ዛሬ ሁልሽም ስምታጨበጭቢ ሁሉ ሜዳ ትቀሪያለሽ። ነገ ይገናኛሉ አብረው ማለት ነው። ገና ደግሞ ብዙ ታሪክ ይሰራሉ አብርሽና ሩታ። ገና ለብዙዎቹ የፍቅር አስተማሪ ያለፉበትን ፈተና ሁሉ እያንዳንድሽ ቁልጭ ቁልጭ እያልሽ በአባይ ቲቪ ሳይሆን በሌላ ድጋሚ በትላልቅ ሚዲያዎች ቀርበው ታሪክ ይሰራሉ ማለት ነው። ወልደው ልጆቻቸውን ካጠገባቸው አድርገው የተባሉትን ሁሉ እንግዲህ ሩታ ላስቀየምኳችሁም ላላስቀየምኳችሁም ይቅርታ ብላችሁ፣ ሩታ አንቺ ማንንም አላስቀየምሽም። ለፍቅር የከፈልሽው መስዋዕትነት ደግሞ ነገ ከፍ ያደርግሻል እንጂ አይጥልሽም። ዛሬ ደግሞ ሽማግሌ ለመላክ ተወሰነ፣ ተቆረጠ ማለት ነው። በቃ ምንም ማድረግ አይቻልም። እናንተ ትፈትኗቸዋላችሁ። እናንተ ብዙ ነገር ጉድጓድ ትቆፍራላችሁ ሁለቱን ለመጣል፣ ሁለቱን ለመለያየት። እነሱ ግን አይለያዩ። ምክንያቱም በፍቅር ተሳስረዋል። በቃ እውነተኛ ፍቅር፣ ሩታ እውነተኛ ፍቅር ነው ለአብርሽ እየሰጠችው ያለችው። ለዛ ነው በጣም የወደዳት። ለዛ ነው ለእሷ መስዋዕት ሊከፍል የተዘጋጀው። እሷም እንደዛው ንጹህ ፍቅር እየሰጣት ነው። እናንተ እንደምትሉት ትናንት የመጣ ቆርቆሮና ቤት ሳይሆን ንጹህ ፍቅር እየሰጣት ነው ባለው አቅም ማለት ነው። ለዛ ነው እሷም የወደደችው። ለዛ ነው ሙጥኝ ያለችው። በአሁን ሰዓት ንጹህ ፍቅር የሚሰጥ ሰው አለ እንዴ? አለ እንዴ?
በሌለበት ሰዓት እሷ ለንጹህ ፍቅር ዋጋ ከፍላለች። በቃ አለቀ። እያንዳንድሽ እኮ ተከትለሽ ገብተሽ ነው ሽማግሌ ምልኪ። ዛሬ በሩታና በሩታ ላይ የምትፈርጅ በተለይ ሴት ልጆች ያላችሁ አትፍረዱ። እግዚአብሔርን ነው የምላችሁ። ሴት ልጅ ያለው ሰው በሴት ልጅ አይፈርድም። እና ለማንኛውም ለሁላችሁም ልቦና ይስጣችሁ ማለት ነው። እኛ ግን ደስ ብሎናል። የሩታና የአብርሽ ደስታ፣ በተለይ የሩታዬ ደስታ፣ ብዙ ፈተና ብዙ ጭንቀት ውስጥ አለች። ስለ ቤተሰብ ብዙ ያሳስባታል። ምንም ቢሆን ከወንድ ልጅ ሴት ልጅ በጣም ትጨነቃለች እና ብዙ ተብላለች፣ ብዙ ነገር ብላችኋታል። እና የእናንተ ብዙ ነገር ማለት የእናንተ መግፋት እችን ልጅ ትልቅ ደረጃ እንደምትደርስ ነው። ቤተሰቦቿም እመኑኛውን እልል ብለው ነው የሚቀበሉት። የእናቷን ጉልበት ስማ ደግሞ ትወጣለች። አላረገዘች ምንድን ነው እሱ? ተጋቡ እንዴ? አብሮ ኖሩ እንዴ? ቤተሰቧን ገፍታ እንደዚህ ብላ እንደዚህ አርግዛ አልወጣች። ምን ነው አጨበጨባችሁ? እግዚአብሔርን። ዛሬ ግን ለሁልሽም ማለት ነው አብረሽ እንዳለው ገመድ በአንገታችሁ አስገቡ። እነሱ መቼም አይለያዩም። ገና ገና የሚያስገርም ቪዲዮዎች እየለቀቁ ታሪክ ይሰራሉ። ያወራሽበትን ከንፈርሽን ሁሉ ይዘሽ የምትሰሚያት ይሆናል። ወደድሽም ጠላሽም የሩታና የአብርሽ ጠላቶች ማለት ነው። እየመረራችሁም ቢሆን ትውጡታላችሁ። እውነቱ ይሄ ነው ማለት ነው። እኔ በበኩሌ ሩታዬ አብርሽዬ እንኳን ደስ አላችሁ። እውነት እውነት ከልብ ከልብ ዛሬ ገና የሩታ ደስታዋ ተመልሶ አየሁ። በቃ እውነቴን ነው የምላችሁ። ለካ ሰሞኑን የምትስቀው ሁሉ የውሸት ነው እግዚአብሔርን። ዛሬ ግን ትክክለኛ ደስታዋን ፊቷ ላይ ነው ያየሁትና ሩታዬ ደስ ይበልሽ፣ ምቀኞቻችሁ ከእግራችሁ ስር ይሁኑ፣ አሜን ብለናል ማለት ነው። ደስታችሁ ደስታችን ነው። ትልቅ ደረጃ አድርሳችሁ ውለዱ፣ ክበዱ፣ ለቁም ነገር ብቁ ማለት ነው። እንግዲህ ጉድጓድ ነው የሚቆፍርላችሁ በሙሉ ማለት ነው። እንግዲህ ሌላ ጉድጓድ ደግሞ ረቅ አድርገው ነው የሚቆፍሩ ከዚህ በኋላ ደግሞ ማለት ነው። ለእነሱም ልቦና ማስተዋል ይስጣቸው ማለት ነው። አብርሽ እንዳለው መቸኮል ጥሩ አይደለም። እውነቴን ነው። መረጋጋት አንዳንዴ ለሁሉ ብሏል እኮ፣ ለእያንዳንዱ መልስ መስጠት አቅቶኝ አይደለም፣ ግን መረጋጋትን የመሰለ ነገር የለም ብሏል። እና አስተዋይ ልጅ ነው አብርሽ። በነገራችን ላይ እውነትን ነው። እየወጡ ሁሉ አሁን የሚከፍቱበትን ሁሉ ወጥቶ እኮ በቻናሉ መልስ መስጠት አቅቶት አይደለም፣ ግን አንዳንዴ በጥሞናም ዝም ማለት ዝምታ ራሱ እኮ ራሱን የቻለ መልስ ነው። እና አብርሽዬ እውነት አድንቅ ያለው ማለት ነው። እንዳልከውም ጠላቶችህ ዛሬ እንግዲህ ሲገላበጡ ነው የሚያድሩት። እንግዲህ ይርዳቸው፣ ምን ይደረጋል ማለት ነው። እኔ ለሩታ ደስ ብሎኛል። እንኳን ደስ አላችሁ አብርሽዬ፣ ሩታዬ ትልቅ ደረጃ ድረሱ። ለወጣቱ ምሳሌ፣ በሌላም ነገር ምሳሌ እንደምትሆኑ ተስፋ እናደርጋለን። ወልዳችሁ ከብዳችሁ ደግሞ በደስታ ያኑሯችሁ። የእናንተ መውደቅ የሚመኙትን በሙሉ እኔ ምንም አልልም፣ ልቦና ይስጣቸው። እናንተ አብቡ፣ ፍኩ፣ ድመቁ ማለት ነው። እንወዳችኋለን፣ ኑሩልን ማለት ነው። እኔ በእውነት ነው የምላችሁ ቤተሰቦቼ እንደ ዛሬ ማለት ነው፣ እውነቴን ነው ለመጀብ በእኔ እንጃ የዛሬው ደስታ ለሩታ ብቻ ሳይሆን ለእኔም ጭምር ነው የሆነውና በጣም ደስ ብሎኛል። ደስታችሁን ነው ሁሌ ማየት የምንፈልገው። እንደዚህ ተደስታችሁ ማየት እንፈልጋለን። ነገሮች ሁሉ ደግሞ የጊዜ ጉዳይ እንጂ ቀስ ቀስ እያሉ መስመርና ቦታ ይይዛሉ ማለት ነው። እንኳን ደስ አላችሁ ብያለሁ። ሁላችሁም በደስታ ግለጹ።